950 እና 910 registration ኣችሁን አንዳንዴ ላይቀበሉ ይችላሉ። ለ970 እና ለ75 ምናምን የሰራችሁትም ማለት፣ የኔ ደግሞ 970 ነው እንደምታዩት ማለት ነው። ሰላም ቤተሰቦች፣ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬም አዲስ ቪዲዮ ይዤላችሁ መጥቻለሁ። ከእኔ አዳዲስ ፋይሎችና rhythm ኦችን መውሰድ ከፈለጋችሁ እዚህ ጋር የቴሌግራም ቻናል እና group አስቀምጥላችኋለሁ። እዛ ላይ ገብታችሁ መውሰድ ትችላላችሁ። እንዲሁም ደግሞ የቲክቶክ account ኤን እዚህ ጋር አደርግላችኋለሁ። እዛ ላይ intro እና bridge እየሰራው ስለምለቅ እዛ ላይ ገብታችሁ ማየት ትችላላችሁ። እሺ ቤተሰቦች፣ መግቢያ ላይ ሳውራ እንደሰማችሁ ዛሬ ማሳያችሁ እንዴት እነዚህ registration memory ላይ ያሉ ድምፆችን እዚህ One Touch Setting ላይ rhythm ኡ ላይ ማለት ነው፣ rhythm ኡ ላይ እንዴት save እንደምናደርግ ነው ማሳያችሁ። ብዙዎቻችሁ በውስጥ በቴሌግራም ምናምን ስለጠየቃችሁ ይህን ልመልስላችሁ ነው። አንደኛ ይህን registration memory rhythm ላይ ወይም One Touch Setting ላይ save የምናደርግበት ምክንያት ምንድን ነው? አንዳንዴ እኔ የሚያጋጥመኝ ነገር ምንድን ነው? የኔን registration የማይቀበሉ keyboard ኦች ያጋጥሙኛል። በተለይ 950 ምናምን፣ 910 አካባቢ፣ 950 እና 910 registration ኣችሁን አንዳንዴ ላይቀበሉ ይችላሉ። ለ970 እና ለ75 ምናምን የሰራችሁትም ማለት፣ የኔ ደግሞ 970 ነው እንደምታዩት ማለት ነው። እና ይህንን የማይቀበሉ keyboard ኦች ሲያጋጥሙኝ ምንድን ነው የማደርገው? ማለት ድምፁ አለ keyboard ኡ ላይ፣ voice ኦቹ አሉ። ለምሳሌ ይሄ brass አሁን 950 ላይ አለ፣ በቃ አለ keyboard ኦች ላይ ከፍ ከፍ ያሉት ከ950 ጀምሮ ማለት ነው። ግን ይሄን registration እኔ የኔን registration ወስጄ 950 ላይ ልጫወት ብል አይጫወት ማለት አያነብልኝም፣ support አያደርግም ማለት ነው። ስለዚህ ያለኝ አማራጭ ምንድን ነው? እዛ 950 ላይ registration ለመስራት የግዴታ ይህን brass የምጠቀመውን brass rhythm ኡ ላይ save አድርጌ መውሰድ አለብኝ ማለት ነው። ያለዛ በምን በፍጹም እንትን አለ አልጫወትም 950 ላይ ማለት ነው። ስለዚህ ያለኝ አማራጭ ምንድን ነው? ይሄንን rhythm voice rhythm ኡ ላይ ወይም One Touch Setting ላይ save አድረግና ከዛም በኋላ እዛ ወስጄው 950 keyboard ሳገኝ flash ሰካና ይሄንን voice ከዚህ ከ One Touch Setting ላይ አምጥቼ registration ላይ save ማድረግ ነው ማለት ነው። እኔ ዛሬ ማሳያችሁ በ brass ነው። Brass voice rhythm ላይ save አድርጌ ነው ማሳያችሁ። እናንተ የፈለጋችሁትን voice እንትን ማድረግ ትችላላችሁ፣ save ማድረግ ትችላላችሁ የሚፈልጉት rhythm ላይ ማለት ነው። የፈለጋችሁትን ማድረግ ትችላላችሁ። እኔ brass ነው ማድረግ የምፈልገው ማለት ነው ይሄንን ድምፅ። ስለዚህ እንዴት ነው ማድረገው የሚለውን ነው ማሳያችሁ። አንድ rock rhythm አዘጋጅቻለሁ። ይሄ rhythm ለብዙዎቻችሁ share አድርጌያለሁ ቴሌግራም ላይ መሰለኝ፣ እና እዚህ rhythm ላይ brass ኤን save አደርጋለሁ ማለት ነው። ይሄኛው እንዴት ነው ማድረገው? አሁን እችን step ነው በደንብ እንድትከታተሉ የምፈልገው ማለት ነው። Memory የሚለውን ትነካላችሁ። ከዛ memory የሚለውን ስትነኩ እንደዚህ አይነት page ይመጣላችኋል ማለት ነው። ከዛ እዚሁ እናንተ ትመጡና ይህን ትተውትና እዚህ ጋር One Touch Setting ላይ ትመጡና የምትፈልጉ ቁጥር ላይ ጠቅ ማድረግ ነው ማለት ነው። የምትፈልጉ ቁጥር ላይ ጠቅ ማድረግ ነው። አሁን እዩት፣ እጄንና screen ኡን በደንብ እዩት። አሁን ለምሳሌ አንድ ቁጥርን ስነካ እዚህ ጋር screen ኡ ላይ የሚቀየር ነገር አለ። ድጋሚ ልድገመው። ይህን exit ልበልና memory የሚለውን ልንካ፣ ነካሁት። ከዛ እንደዚህ መጣ። እዚህ ጋር የፈለኩትን ቁጥር ነው መንካት የምችለው ከ1 እስከ 4። እኔ ለምሳሌ አንድን ልንካ፣ screen ኡና እጄን በደንብ እዩት። አንድን ነካሁት። ከዛ እንደዚህ አይነት message ይመጣል። OTS has been changed ምናምን። እናንተ yes ነው የምትሉት። ድምፅ ይቀየራል፣ rhythm ኡ ላይ ያለው ድምፅ ይቀየራል ነው የሚለው። እናንተ yes፣ ሲጀመር አላማው መቀየር ስለሆነ yes ነው የምትሉት። ከዛ ቦታ አማርጡኝ ምናምን ነው የሚለው። እናንተ flash ኣችሁ ላይ የፈለጋችሁ ቦታ ገብታችሁ፣ እኔ እዚህ folder ውስጥ ገብቼ save ላድርገው።
ከዛ ይኸው save ያረኩት rock rhythm ይሄ ነው። ከዛ በአንድ ቁጥር ላይ ነው save ያረኩት አይደል? ሁለት ቁጥር ላይ አሁን ሌላ voice ነው ያለው። አንድ ቁጥር ላይ ደግሞ የቀደሙ brass ነው ያለው ማለት ነው። በዚህ መንገድ እናንተ ሁሉንም voice ኦች ለ waltz ም ለ waltz ላይ ምናምን እንደፈለጋችሁ ማድረግ ትችላላችሁ። እንደዚህ እየነካችሁ ከዛ የምትፈልጉትን ቁጥር እየነካችሁ እዚህ ጋር ሲመጣላችሁ yes እያላችሁ ቦታ እየፈለጋችሁ እያስቀመጣችሁ መስራት ትችላላችሁ ማለት። በዚህ መንገድ የምትፈልጉትን voice rhythm ላይ save ማድረግ ትችላላችሁ ማለት ነው። ከ registration ብቻ ሳይሆን አንዳንዴ ራሳችሁ የሰራችሁት voice ሊኖር ይችላል። ለምሳሌ እዚህ ጋር mix አድርጋችሁ የሰራችሁት voice rhythm ላይ save ማድረግ ከፈለጋችሁ እዚህ ጋር ከሰራችሁ በኋላ ከዛ እዚህ ላይ save ታደርጉና መጀመሪያ ከዛ ከዚህ ላይ ደግሞ ወደ One Touch Setting ላይ ወይም ወደ rhythm ኡ ላይ ወስዳችሁ save ማድረግ ትችላላችሁ ማለት ነው። ይሄ አሪፍ መንገድ ነው። ለቻናሉ አዲስ የሆናችሁ ቤተሰብ ሁኑ፣ subscribe፣ like፣ share አድርጉ። Comment ላይ ደግሞ የፈለጋችሁትን ሀሳብ ወደፊት እንዲሰራላችሁ የምፈልጉትን ሀሳብ ጻፉ። በቀጣይ ቪዲዮ እስከምንገናኝ መልካም ቆይታ ይሁንላችሁ።